مواقف وعبر بحياة أغلى البشر، ومن حياة النبي تزدان أبهى الصور. حنين قلبي سرى والشوق حين انجرى على قلوب الورى تهدي عظيم الأثر، تهدي عظيم الأثر. الروح تهفو إليه والخير قد جاء فيه، صلاة ربي عليه مضمونها والخبر، مضمونها والخبر. مواقف وعبر.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته። ክቡራትና ክቡራን የተከበራችሁና የተወደዳችሁ ተመልካቾች፣ ኢንሻአላህ ከዚህ ቀደም መግቢያዎች ላይ እንዳየነው የነቢዩን ሰለላሁ ዐለይሂ ወሰለም መንፈሳዊ ህይወታቸውን በተመለከተ ምን እንደሚመስል፣ በህይወታቸው ውስጥ ሲኖሩ እንዴት አይነት አኗኗር ከሰው ጋር እንደኖሩ፣ ከጌታቸው ጋር እንደኖሩ የሚያሳዩ አንዳንድ መዋቂፎች ወይም ደግሞ አንዳንድ ክስተቶችን በማንሳት አብረን ቆይታ እናደርጋለን በአላህ ስብሓነሁ ወተዓላ ፍቃድ። ዛሬም ኢንሻአላህ አንድ የምጠቅስላችሁ ነገር በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ውስጥ ያለን ነገር፣ በነቢዩ ሰለላሁ ዐለይሂ ወሰለም ተምሳሌት ሆነው ለሰው ልጆች ጥሩ መልካም አርአያ ሆኖ አላህ ስብሓነሁ ወተዓላ በመላኩ በእርሳቸው ህይወት ውስጥ ያለፉትን ነገር፣ ከአላህ ስብሓነሁ ወተዓላ ጋር ያላቸው የኢማን ጉዳይ፣ ከአላህ ስብሓነሁ ወተዓላ ጋር ያላቸው ትስስር ምን እንደሚመስል፣ ወደ አላህ ስብሓነሁ ወተዓላ ሲመለሱ እሱንም ደግሞ አላህን ስብሓነሁ ወተዓላ ሲለምኑ ምን አይነት ሁኔታ ውስጥ እንደሚያሳልፉ፣ በአላህ ስብሓነሁ ወተዓላ ቃል የገባላቸው ቃል ላይ ምን አይነት ከፍተኛ የሆነ እንዲሁ ነቢዩ ሰለላሁ ዐለይሂ ወሰለም በአላህ ላይ ያላቸው ተስፋ ምን እንደሚመስል እንመለከታለን። ወደ አምስት ምሳሌዎችን አንስተን ኢንሻአላህ እናያለን። ኢንሻአላህ የመጀመሪያው የምንመለከተው በአላህ ስብሓነሁ ወተዓላ ፍቃድ የመንፈሳዊ ህይወታቸው ጋር በጣም ግንኙነት ያለውና ሁልጊዜም ከእርሳቸው ላይ የሚንጸባረቀው ነገር አንዱ ነው። እሱም ምንድነው? አልየቂኑ ቢላህ ወመውዑዲ፣ ከአላህ ስብሓነሁ ወተዓላ ጋር ያላቸው ፍጹም የሆነ እርግጠኝነት፣ አላህ ስብሓነሁ ወተዓላ ቃል የገባላቸውን ነገር እንደሚያሳካ፣ አላህ የተናገረውን ነገር በትክክል እንደሚፈጽም ሁልጊዜም ውስጣቸውን የሚያስታውሱበት፣ የሚያረጋግጡበት፣ የሚያድሱበት፣ ሁልጊዜም በዚህ ከፍተኛ የሆነ የመተማመን እንዳላቸው የሚገልጹበት አንዳንድ መዋቂፎች አሉ። ይሄ ምንድነው? አንዳንድ ጊዜ እኛ ለምሳሌ በአላህ ስብሓነሁ ወተዓላ ቁርአን ላይ የተናገራቸው ቃላቶችን በተመለከተ፣ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው የሚነግሩንን አንዳንድ ጉዳዮችን በተመለከተ እናውቃለን፣ እናነባለን፣ እንረዳለን። ነገር ግን አንዳንድ ጊዜ ወደ ዋቂዓችን ወደ ህይወታችን ግን ስንመጣ እንደዛን ነገራቶችን የምንዘናጋበት ሁኔታዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ግን ለአፍታም ቢሆን እነዚህን ጉዳዮች አይዘነጉም። አላህ ስብሓነሁ ወተዓላ ቃል የገባላቸውን ነገር እንደሚያሳካ ምንም ጥርጥር የላቸውም። ነቢዩ ሰለላሁ ዐለይሂ ወሰለም ሁልጊዜም ማለት ነው። ማንኛውም የተለያዩ አስቸጋሪ ሁኔታዎች እንኳን ቢፈጠሩ፣ የተለያዩ አይነት አደጋዎች እንኳን ቢጋረጡባቸው ነቢዩ ሰለላሁ ዐለይሂ ወሰለም ምንም በአላህ ላይ ያላቸውን ያኒ መተማመን በጭራሽ አይረሱትም። አላህ ስብሓነሁ ወተዓላ የነገራቸው ቃል የገባላቸው በቁርአን ውስጥ የተነገሩ ነገራቶች፣ ወሊዛሊክ ነቢዩ ሰለላሁ ዐለይሂ ወሰለም ወጀድናሁ ዐለይሂ ሰላቱ ወሰላም ፊ አሕለኪ ዙሩፍ፣ በጣም ከባድ የሆነ አጣብቂኝ ነገራቶች ውስጥ ሆኖ ራሱ፣ በጣም አስቸጋሪ የሆነ ችግር ባለበት ቦታ ሆነው ራሱ አላህ ስብሓነሁ ወተዓላ ቃል የገባላቸውን ነገር እንደሚሰጣቸው በእርግጠኝነት ይተማመኑበት ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ያስታውሱትም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እስቲ እንመልከት፣ አንድ ምሳሌ ብቻ እናንሳ ከዚህ ጋር የተገናኘ ሂጅራ ላይ የተፈጠረውን ጉዳይ። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በሚሰደዱበት ሰዓት ላይ የተፈጠረውን ጉዳይ ራሱ እስቲ እንመልከት። በጣም አስቸጋሪ ሁኔታ ላይ ያኔ እንግዲህ ሲወጡ ሊገሏቸው ነቢዩ ሰለላሁ ዐለይሂ ወሰለም ለመግደል በማሴር ላይ ባሉበት ሰዓት ላይ እንደውም ቁጭ ብለው ተስማምተው ከየጎሳው አንዳንድ ሰው ነቢዩን ሰለላሁ ዐለይሂ ወሰለም ገዳይ የሚሆን አንዳንድ ሰው ይመረጥና 10 ጎሳዎች ውስጥ 10 ሰው ተመርጦ ከዛ ሁላቸውም በሰይፋቸው የነቢዩ ሰለላሁ ዐለይሂ ወሰለም ሰውነት ላይ ያሳርፉና ከዛም ደግሞ በየጎሳው ይሰራጫል፣ ማንም ተጠያቂ አይሆንም የሚል አይነት ሁላ አውጥቶ ባሉበት ሰዓት ላይ በዛ አይነት ጭንቀት ላይ ባሉበት ሁኔታ ላይ አሊ ብን አቢ ጣሊብ ረዲየላሁ ዐንሁ በቦታውን አስቀምጦ ና አንተ እዚህ አልጋይ ላይ ሁን ብለውት ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ሲወጡ ተመልከቱ፣ አላህ ስብሓነሁ ወተዓላ እንደሚጠብቃቸው እርግጠኛ ሙሉ እርግጠኛ ሆኖ ማለት ነው። ይሄ እንግዲህ በሀያታቸው የተፈጠረው ነገር ነው። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም በዛን ሰዓት ምን እንደተፈጠረ እንግዲህ ሁላችሁም የምታስታውሱ ነገር ነው። አፈርን ወስደው ከመሬት ላይ ከዛ አፈሩን ፊታቸው ላይ በተኑባቸው። በጣም በሚደንቅ ሁኔታ ማንኛውም ሁኔታ ላይ ሊከሰት የማይችል ታሪካዊ የሆነ ድንቅ ነገርን ተአምርን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ልክ ያንን አፈር አንስተው ልክ ፊቶቻቸው ላይ ሲለቁባቸው ይህንን አያ የቀሩ ማለት ነው። ወጀዐልና ሚን በይኒ አይዲሂም ሰደን ወሚን ኸልፊሂም ሰዳ ፈአግሸይናሁም ፈሁም ላ ዩብሲሩን። ይህንን አያ የቀሩ አላህ ስብሓነሁ ወተዓላ ፊት ለፊታቸው ላይ የሚጋርዳቸውን አደረግንባቸው፣ ከጀርባቸውም ከኋላቸው ከሁሉ ነገር ምንም ሸፈናቸው፣ አይመለከቱም። ይሄ እንግዲህ ምን ያክል አላህ ስብሓነሁ ወተዓላ ላይ ያላቸው መተማመን ከፍተኛ እንደሆነ የምንመለከትበት ነገር ነው። ከዛም በኋላ ከወጡ በኋላ መንገድ ከጀመሩ በኋላ ከአቡበክር ስዲቅ ረዲየላሁ አንሁ ጋር ከሄዱ በኋላ አሁንም ለመግደል በሚከታተሉበት ሁኔታ ላይ የሆነ ጋር አካባቢ የሆነ ተራራ አካባቢ ስር በመደበቅ ከአቡበክር ስዲቅ ረዲየላሁ አንሁ፣ እንደውም አቡበክር ስዲቅ ረዲየላሁ አንሁ በሁኔታው ፈርቶ ወይ ደግሞ ውስጡ ሰግቶ እንደው አንዳቸው እኮ ወደ ታች ቢመለከቱ እኮ ያገኙናል የሚል አይነት ንግግር ተናገራቸው ነው ነቢዩ ሰለላሁ ዐለይሂ ወሰለም። ያው መሞታችን ነው አለቀልን ማለት ነው። ምክንያቱም ቁረይሾች ነቢዩን ሰለላሁ ዐለይሂ ወሰለም የገደለ ከፍተኛ የሆነ ሽልማት አዘጋጅታለች። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ማዘኑክ ምንድን ነው የምታስበው? እኔና አንተ አላህ ሶስተኛችን ነው፣ ምንድን ነው የምትፈራው? አቡበክር ስዲቅ ረዲየላሁ ዐንሁ በሁኔታው ደንግጦ ውስጡ ሲረበሽ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በአላህ ላይ ያላቸው መተማመን ከፍተኛ በመሆኑ ኢነላሃ መዓና፣ አላህ ስብሓነሁ ወተዓላ ከኛ ጋር ነው። አላሁ አክበር። አላህም ስብሓነሁ ወተዓላ በቁርአን ውስጥ ይገልጽልናል ስለዚህ ጉዳይ። ነቢዩም ሰለላሁ ዐለይሂ ወሰለም በተለያዩ ሁኔታዎች ገልጸውታል። አንድ ወቅትም የሆነ አዕራቢ ወይም ደግሞ ከገጠር የመጣ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ጋር ይመጣና ወንድሜን ሆዱን ያመዋል አሉ። ሆዱን ያመዋልና እንደው መድኃኒት ምን ላድርግለት የሚል ነገር ነቢዩ ሰለላሁ ዐለይሂ ወሰለም ይጠይቃል። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እስቂሂ ዐሰለን አሉት። ሂድና ማር አጠጣው አሉት። ማር አጠጣው፣ በውሃ በጥብጥና ማሩን አጠጣው አሉት። ከዛ አጠጣውና ተመለሰ። ያ ረሱላላህ ሰውየው እኮ አልተሻለም፣ ወንድሜ ያመዋል። አሁንም ነቢዩ ሰለላሁ ዐለይሂ ወሰለም እስቂሂ ዐሰለን፣ ሂድና ማር አጠጣው። አሁንም አጠጣውና ሶስተኛ ላይ መጣ። አሁንም ያ ረሱላላህ ወንድሜ አልተሻለውም፣ እስቂሂ ዐሰለን፣ አሁንም ማር አጠጣው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። አሁንም ሶስተኛ ላይ መጣና አደረግኩት፣ አጠጣሁት፣ ግን አልተሻለውም ወንድሜ ብሎ መልስ ይነግራችኋል። 1 2 3 4 ያኒ ሶስተኛ ላይ አጠጣ ከመጣ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሰደቀላህ አሉት።
ነቢዩ ሰለላሁ ዐለይሂ ወሰለም ሰደቀ አላህ፣ አላህ ስብሓነሁ ወተዓላ እውነቱን የተናገረው፣ ወከዘበ በጥነ አኺክ፣ የወንድምህ ሆድ ደግሞ ዋሽቷል፣ መድኃኒቱን አልተቀበለም። እስቂህ ዐሰለን፣ ሂድ አሁንም አጠጣው፣ አሁንም ማር አጠጣው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላም ሄደና አራተኛ ላይ ካጠጣ በኋላ በአላህ ስብሓነሁ ወተዓላ ፍቃድ ይህ ሰው ዳነ ማለት ነው። ሆዱን ተሻለው። አላህ ስብሓነሁ ወተዓላ በቁርአን ውስጥ ምን ይለናል? የኽሩጁ ሚን ቡጡኒሃ ሸራቡን ሙኽተሊፉን አልዋኑ ፊህ ሽፋኡን ሊናስ። ከንብ ውስጥ እንግዲህ ያ የሚወጣው ማር አላህ ስብሓነሁ ወተዓላ የሚፈጥረው በንብ ውስጥ የሚፈጥረው ማር በሰው ልጆች ህመም ውስጥ ወይ ደግሞ የተለያዩ በሽታዎች ውስጥ ለመፈወስ ፊህ ሽፋኡን ሊናስ ብለዋል። ለሰው ልጆች ፈውስ ነው የያዘው ያ ነገር ማለት ነው። ይሄ ነገር እንግዲህ አንድ ጊዜ ተወሰደ፣ አልተቀበለም ያ በሽታው። ሁለተኛ ተሰጠው አልተቀበለም፣ ሶስተኛ ተሰጠው አልተቀበለም፣ አራተኛ ማለት ነው። ልክ በአሁኑ ሰዓት አንድ ሰው የሆነ ነገር አመመኝ ብሎ ዶክተር ጋር ቢሄድ ለምሳሌ የሆነ መድኃኒት ያዝለታል። የሆነ ክኒን ጠዋት ሁለት ፍሬ ትወጣለህ እስከ አንድ ሳምንት እንደዚህ እንደዚህ ጠዋት፣ ቀን፣ ማታ ሶስት ጊዜ በቀን እያለ ይጽፍለታል። ከዛ ለምሳሌ ሰውየው ሄዶ አንድ ቀን ሁለት ቀን ብቻ ቢወስድ ሰው አልተሻለኝም ብሎ ዶክተሩ ጋር ቢመጣ ትክክል ነው አይደለም? እሱ ነዋ። ምክንያቱም መድኃኒቱ መወሰድ ያለበትን ያህል አልወሰደም፣ አልተከታተለም። ልክ እንደዛው ማርም እንግዲህ ሶስት ጊዜ ወሰደ፣ አልተሻለውም። አራተኛ ላይ ሲደግም እንግዲህ ወሰደ ማለት ነው። አላህ ስብሓነሁ ወተዓላ እውነት ነው የሚናገረው። በዚህ አያ ላይ ፊህ ሽፋኡን ሊናስ፣ ለሰው ልጆች በሽታ ፈውስ ነው ማር ሲል አላህ ስብሓነሁ ወተዓላ እውነቱን የተናገረው። ነገር ግን የወንድምህ ሆድ ግን ዋሽቷል፣ ያንን ማር አልተቀበለም እሱ። ስለዚህ አራተኛ ላይ አሁንም እስቂህ ዐሰል፣ አሁንም ማር አጠጣው። ከዛ በኋላ ተሻለው ሰውየው ማለት ነው። ተመልከቱ ነቢዩ ሰለላሁ ዐለይሂ ወሰለም በማንኛውም ነገር ላይ አላህ ስብሓነሁ ወተዓላ የተናገረውን ንግግር ያንን ያለንን ነገር በእርግጠኝነት ትክክል ነው፣ እውነት ነው፣ ይፈጽመዋል የሚል ሙሉ እርግጠኛ ሆኖ ነው ነቢዩ ሰለላሁ ዐለይሂ ወሰለም በህይወታቸው ውስጥ የሚኖሩት ማለት ነው። هذا وإلى لقاء آخر والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
مواقف وعبر بحياة أغلى البشر، ومن حياة النبي تزدان أبهى الصور. حنين قلبي سرى والشوق حين انجرى على قلوب الورى تهدي عظيم الأثر، تهدي عظيم الأثر. الروح تهفو إليه والخير قد جاء فيه، صلاة ربي عليه مضمونها والخبر، مضمونها والخبر. مواقف وعبر